ጠቅላይ ሚኒስትር አብይ አህመድ የፌዴራል ፖሊስ ያከናወናቸውን የዲጂታል ሪፎርም ስራዎች ከህብረተሰቡ ጋር በመቀናጀት ወንጀልን የመከላከል አቅሙን ከፍ እንደሚያደርገው ተናገሩ። ጠቅላይ ሚኒስትሩ የፌዴራል ፖሊስ የዜጎች መረጃ መቀበያ ማዕከልን በይፋ ስራ አስጀምረዋል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና መረጃዎችን ልትሰጠን ባልደረባዬ ሮዛ መኮንን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ሮዝ፣ እንደምን አመሸሽ? ጠቅላይ ሚኒስትሩ ዛሬ ያስጀመሩት መተግበሪያ እንግዲህ በተለይ ፌዴራል ፖሊስ ዘመናዊ የሆነ የወንጀል ክትትል አድርጎ ሰላማዊ እንቅስቃሴ እንዲሰፍን በማድረግ በኩል ምን አቅም ይፈጥርለታል? የተነሱ ሀሳቦችስ እንደምን ያሉ ናቸው የሚለውን ልትነግሪን ትችያለሽ?
አመሰግናለሁ ሰለሞን። ቀደም ሲል እንዳልከው እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በፌዴራል ፖሊስ ተገኝተው የዜጎች የመረጃ መቀበያ ማዕከልን እንዲሁም ደግሞ ከዛው ጋር የተገናኘውን መተግበሪያ ስራ አስጀምረዋል። ይህ መተግበሪያ በአይነቱ ልዩ የሆነ የመጀመሪያ የሆነም ነው። በሀገር አቀፍ ደረጃ የወንጀሎች ክትትል በተሻለ መልኩ ማህበረሰቡ ተሳትፎበት ውጤታማ እንዲሆን ለማድረግ እድል የሚሰጥ ነው። ይህ እንግዲህ እንደ ሀገር እየተተገበረ ያለው የዲጂታል ሪፎርም ወይም ደግሞ የዲጂታል ማሻሻያና ስራዎች የዛ አካል ስለመሆኑ አንስተዋል። በጥቅሉ ሀገሪቱ በዲጂታል ስራ ላይ በ2025 የኢትዮጵያ ዲጂታላይዜሽንን ማለት ነው ለማሳካት ጥረቶች ስለመደረጋቸው ተናግረዋልና ከዚህ ጋር የተገናኘ መልእክታቸውንም አስተላልፈዋል። በተወሰነ መልኩ መልእክታቸውን ተከታትለን እንመለስና እንቀጥላለን።
ዲጂታል ኢትዮጵያ ዋና ዋና ዓላማው ኢትዮጵያ ውስጥ የሚሰጡ service ኦች፣ የሚሰጡ አገልግሎቶች የተቀላጠፉ፣ ለሕዝብ እርካታ ምንጭ መሆን የሚችሉ እንዲሆን ከዚህ ቀደም የነበረን አሰራር በ security service ብቻ ሳይሆን በሁሉም መስክ አሰራርን አቅልሎ ተጠቃሚን እርካታውን ከፍ የሚያደርግ ማድረግ እንዲችል በሁሉም መስክ ዲጂታል ኢትዮጵያ ተግባራዊ ተደረገ ይገኛል። ዛሬ በኢትዮጵያ ውስጥ በሁሉም ተቋማት ከ500 በላይ service ኦች automate ተደርገዋል። ይህ የዲጂታል ኢትዮጵያ ስትራቴጂ እና በምክትል ጠቅላይ ሚኒስትራችን የሚመራው council አጠቃላይ አመራር ውጤት ስለሆነ ይህ ስራ እንዲጠናከር እንድናግዝ፣ ከጎናቸው እንድንሆን ሁሉም ተቋማት ማሰብ ያለበት በማዕድን ዘርፍ የምናወጣው ሀብት፣ በግብርና የምንሰራው ስራ፣ በኢንዱስትሪ የምንሰራው ስራ፣ በቱሪዝም የጀመርናቸው ትጋቶች በሙሉ በዲጂታል ኢትዮጵያ ካልታገዙ በስተቀር ግባቸውን አያሳኩም።
እንግዲህ በዲጂታል ዘርፉ ያሉ ሂደቶች መላ ሀገሪቱ ላይ እየተገበሩ ያሉ ዘርፎችን እንደሚያሻሽሉ የጠቀሱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ የዲጂታል ማሻሻያ አንድ አካል የሆነው በፌዴራል ፖሊስ ዛሬ የተጀመረው የዜጎችን የመረጃ መቀበያ ማዕከልና መተግበሪያ ለዚህ አይነተኛ ሚና እንዳለው ጠቁመዋል። እንግዲህ ከአናሎግ ስርዓት የፌዴራል ፖሊስ ወደ ዲጂታል ወደሆነ መስመር መሻገሩን ጠቁመዋል። በዚህ አጋጣሚ እንግዲህ በስተቀኝ እንደምትመለከቱት መላው አካባቢ ያለውን ሁኔታ በ CCTV ካሜራ እየተከታተሉ ይገኛሉ። እዚህ 24 ሰዓት የሚያገለግሉ የፖሊስ አባላትም ያንን ትግበራ እየተከወኑ ነው የሚገኙትና እንደነዚህ ያለ የዲጂታል ሽግግሩ በተለይም ደግሞ ወንጀለኞችን በመጠቆም ረገድ ሰፊ አገልግሎት የሚሰጠውን መተግበሪያ ስራ ላይ ማዋል ማህበረሰቡ በወንጀል መከላከል ዘርፍ ያለውን ኃላፊነት እንዲወጣ ያስችላል ነው ያሉት። እሱን ደግሞ ተከታትለን እንመለስ።
ፌዴራል ፖሊስ የዛሬ 3 ዓመት 4 ዓመት communicate የሚያደርግበት የ communication ስርዓት analog ነበር። ዛሬ digital communication አለው። የኢትዮጵያ ቴሌኮሙኒኬሽን ቢኖርም ባይኖርም ፌዴራል ፖሊስ በተመሰጠረ የግንኙነት ስርዓት ካለምንም ችግር እያንዳንዱ ወታደር አስተባብሮ ስራውን ሊሰራ ይችላል። ይህንንም ከዋናው መስሪያ ቤት መቆጣጠር የሚያስችል በጣም ዘመናዊ የመገናኛ መቆጣጠሪያ ስርዓት ፈጥረዋል። ሁለተኛ፣ በከተማችንና በአንዳንድ ከተሞች በ CCTV የሚደረጉ ክንዋኔዎችና አጠቃላይ እንቅስቃሴዎች ከዚህ ከዋናው መስሪያ ቤት መቆጣጠር የሚያስችል አቅም ፈጥረዋል። እነዚህ ሁለት አቅሞች የፖሊስን ስራ ለማሳለጥ የሚያግዙ ቢሆንም ዛሬ የምናስጀምረው digital app ግን ከሁለቱም ይበልጣል። ምክንያቱም እየዘመነ ባለ ከተማ ውስጥ፣ እያደገ ባለ ከተማ ውስጥ፣ በጣም ከፍተኛ ቁጥር ባለው population ውስጥ ፖሊስ ህዝብን ሳያሳትፍ ሰላም ማረጋገጥ፣ ወንጀል መቀነስ አይችልም። ህዝብን ያሳተፈ ወንጀል ለመቀነስና ወንጀለኞችንም ወደ ህግ ለማቅረብ በከፍተኛ ደረጃ የሚያግዝ application ነው ዛሬ እያስጀመርን ያለ ነው። በቀላሉ ሰው ምስል በማንሳት፣ text በማድረግ ድምፅ በማሰማት ሰውየው ቢጠለፍ፣ ሰውየው ቢታፈን፣ ስርቆትን ቢያይ፣ የትራፊክ jam ቢያይ፣ አደጋ ቢያይ፣ ማንኛውንም እንቅስቃሴ ለፌዴራል ፖሊስ በ text አሳውቆ ፌዴራል ፖሊስ በደቂቃ ውስጥ በዚህ አካባቢ ላሉ ፖሊስ station ኦች እና ለተሰማሩ ወታደሮች የስራ ስምሪት ሰጥቶ የዛን ጥቆማ ፍሬ፣ የዛን ጥቆማ አደጋ ለመቀነስ ይጠቀምበታል።
ይህ የዜጎች የመረጃ መቀበያ መተግበሪያ ማለት ነው። በ Play Store እና በ App Store ላይ ይገኛል። ማንኛውም ዜጋ ይህንን በመጫን በስልኩ 911 ላይ የደወለ መጠቀም ይችላል። መረጃዎችን መንገር፣ ወንጀለኞችን፣ ወንጀል ሲፈጸም በ text፣ በቪዲዮ፣ በ picture ም፣ በምስልም ከዛ ባሻገር ደግሞ በመደወልም ጭምር 911 ላይ ማለት ነው ቀጥታ እንዲደርሳቸው ያደርጋል። 91 የሚሆኑ ቀበሌ ማን ነው ፖሊስ ጣቢያዎች ላይ፣ ከይቅርታ ጋር ተመልካቾች፣ ፖሊስ ጣቢያዎች ላይ እየተገበረ ነው የሚገኘው። ይህንን በቀጣይ እንደ ሀገር የማስፋት እቅድም ስለመያዙ ነው የተጠቆመው። እንግዲህ ፌዴራል ፖሊስ ወደ ዲጂታል ዘርፍ ከተቀላቀለ ውሎ አድሯል። ይህን ሪፎርሙን እያሳካ ነው የሚገኘው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ዛሬ እዚህ ሲገኙ በዲጂታል ሬዲዮ ለሁሉም ለሀገሪቱ ለሚገኙ ፖሊሶች መልእክት አስተላልፈዋል። ያን ደግሞ ተከታትለን እንመለስ።
ይስጥልኝ። በስራ ላይ ያላችሁ የፌዴራል ፖሊስ አባላት በሙሉ፣ ዛሬ የእናንተን ዋና መስሪያ ቤት አዳዲስ ስራዎች ለማየት መጥተን በእውነት ተደምመናል። ፌዴራል ፖሊስ ቴክኖሎጂን ለመታጠቅ፣ ራሱን ለማዘመን፣ ከዘመን ጋር ለመራመድ እያደረገ ያለው ጥረት እጅግ አስደሳች ነው። እንግዲህ ሁላችሁም እንደምታውቁት በከተማችን ጠዋት ማታ ካለምንም ስጋት እየነዳን መንገድ የምናሰራው፣ ወኮይ የምናሰራው፣ ከተማችን የምንገነባው ፌዴራል ፖሊስ የሚባል አንበሳ፣ ሀገሩን ጠባቂ፣ እኛን ተከላካይ አለ ብለን ተማምነን ነውና በብዙ ጥበቃ አንንቀሳቀስም። እናንተን ተማምነን ተንቀሳቅሰን ሀገር እንሰራለን። በከተማችን በሚሊዮን የሚቆጠሩ ሰዎች ፖሊስ አለ እንጠበቃለን ብለው ወጥተው ይገባሉ። እውነት ለመናገር አዲስ አበባ ውስጥ በንጽጽር በእኛ ደረጃ ቁጥር ካላቸው ሀገራት አንጻር ሲታይ እጅግ አስደማሚ ስራ እየሰራችሁ ነው። በዚህም መንግስት ይኮራል፣ እኔም በጣም ደስ ይለኛል። በርቱ ማለት እፈልጋለሁ። አደራ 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 ማለት የምፈልገው ፖሊስ ለሕዝብ ሰላም ይሞታል፣ ሌብነት ለማጥፋት ይሞታል፣ ለሕዝብ ጥቅም ይሞታል። ራሱ ግን ጥቅም አያሳድድም። ራሱ ግን ለጥቅም ሲል ሰው አይገልም። የጸጥታ ተቋማት የኛ ጥሪ፣ የኛ ተልእኮ፣ የኛ መፈጠር ለሕዝብ መስዋዕት መሆን እንጂ ሕዝብን ሰውቶ መጠቀም ስላይደለ አልፎ አልፎ የዲሲፕሊን ችግር የሚታይባቸውን አባላት በማሰልጠን፣ በመገምገም፣ በመምከር፣ እርምጃ በመውሰድ ፌዴራል ፖሊስ ስሙ በቀና ነገር ብቻ እንዲጠራ እንድታደርጉ፣ ሕዝባችሁን ሀገራችሁን በታማኝነት እንድትጠብቁ፣ መንግስትና ሕዝብ የሰጣችሁን አደራና ቃለ መሐላችሁን እንዳትዘነጉ አደራ እያልኩ እስካሁን ለሆነው እጅግ አድርጌ አመሰግናለሁ። እንኮራባችኋለን። እንድትበረቱ እንፈልጋለን። ከዚህ በላይ ሰላማችንን ጠብቁ፣ ኑሩልን፣ ተበራቱ እላለሁ። አመሰግናለሁ።
በ91 ፖሊስ ጣቢያዎች እየተተገበረ የሚገኘውን ይህንን ስርዓት፣ ይህንን የጥቆማ መስጠት ሂደት app ኡን ከ Play Store ና ከ App Store በማውረድ ዜጎች ወደዚህ አገልግሎት እንዲቀላቀሉም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል ማለት ነው። ሰለሞን።
በጣም አድርጌ አመሰግናለሁ ሮዛ መኮንን በቀጥታ መስመራችን መረጃዎችን ስላጋራሽን። መልካም ምሽት ይሁን። ከኢቲቪ ዜና 57 ጋር ናችሁ የተወደዳችሁ። ዜናዎቻችንም ይቀጥላሉ።